ሰላም ሰላም፣ ውድና የተከበራችሁ የበቡ ሚዲያ ተከታታዮች፣ ዛሬ ደግሞ አዲስ ቪዲዮ ይዘንላችሁ መጥተናል። ይህም ቪዲዮ ምንድነው እንግዲህ በ App Lock የተቆለፉ ፎቶዎችን፣ ቪዲዮዎች ሊሆኑ ይችላሉ፣ እንዲሁም application ኖችን እንዴት በቀላሉ ያለ pattern ወይንም password በቀላሉ ከፍተን ማየት እንደምንችል አሳያችኋለሁ። ስለዚህም ይህንን ቪዲዮ ለጥሩ ነገር ተጠቀሙበት። ይህ ማለት የሰዎችን መረጃ ገብታችሁ ለማየት እንዳትጠቀሙበት ብዬ ምክሬን ማስተላለፍ ፈልጋለሁ። ስለዚህ ወደ ቪዲዮ ቀጥታ እንገባለን ማለት ነው። በመጀመሪያ ደረጃ ላይ screen ላይ የምታዩቸውን አራት application ኖች gallery፣ phone፣ ፌስቡክ እና message ን በ App Lock መቆለፋቸውና አለመቆለፋቸውን check እናድርግና መጀመሪያ እዚህ ጋር ጋላሪ አለ፣ እሱን ገብተን check እናድርገው። ይኸው እንደምታዩት ጋላሪው አልተቆለፈም። ሁለተኛ ደግሞ phone ኣችን ነው። Phone ኣችን ንግባና እንየው። ይኸው phone ኑም እንደምታዩት እዚህ ጋር አልተቆለፈም። እንዲሁም ፌስቡክ እንየው፣ ፌስቡካችንም ይኸው አልተቆለፈም። ሌላኛው ደግሞ እዚህ ጋር message ነው። Message ኡን እንየው ደግሞ message ኣችንም አልተቆለፈም ማለት ነው። ስለዚህ አሁን App Lock ላይ እንገባና አራቱንም application ኖች ቆልፈን እንዴት አድርገን ምንም አይነት password ወይንም pattern ሳንጠቀም እንደምንከፍታቸው እናያለን ማለት ነው። ስለዚህ ወደ App Lock እዚህ ጋር application ኑ አለች። App Lock እዚህ ጋር እንደምታዩት ወደ እሷ እንግባና አራቶችንም application ኖች እንቆልፋቸው። ስለዚህ እዚህ ጋር App Lock፣ Vault፣ Themes፣ Browser የሚል አለ። አራቶችም application ኖች ስለሆኑ App Lock የሚለው ውስጥ ነው የምንገባው። ምክንያቱም Vault የሚለው ፎቶ እና ቪዲዮዎችን ለመደበቅ ስለሆነ የሚያገለግል ወደ Vault የሚለው እዚህ ጋር እንገባ ማለት ነው። ስለዚህ እዚህ ጋር App Lock የምትለዋ ላይ እንገባለን ማለት ነው። App Lock የሚለው ላይ እንገባለን። ከዛ በኋላ አራቶችን application ኖች gallery፣ ፌስቡክ እና phone እንዲሁም message ነው የምንቆልፈው። ስለዚህ ወደ ታች እንሄድና እዚህ ጋር ፌስቡክ አግኝተናል። ፌስቡክ፣ ጋላሪ እዚህ ጋር አለ። ይኸው ጋላሪ። ከዛ በኋላ ምንድነው የቀረን? Phone እና message ናቸው። Phone አግኝተናል። Message ወደ ላይ መሰለኝ። Message እዚህ ጋር አለ። ይኸው አራቶችም application ኖች ተቆልፈዋል። አሁን ከ App Lock እንውጣና መቆለፍና አለመቆለፋቸውን check እናድርግ ማለት ነው። ስለዚህ አሁን ጋላሪ እንየው እስቲ። ይኸው እንደምታዩት ተቆልፏል። Phone ን እንየው እዚህ ጋር እሱም ተቆልፏል። ፌስቡክን እንየው አሁንም ፌስቡክም ተቆልፏል። እንዲሁም message ነው የቀረ፣ message ኣችንም ተቆልፏል። ስለዚህ እንግዲህ አራቶችንም እንደምታዩቸው ተቆልፈዋል። ነገር ግን አሁን እንዴት አድርገን App Lock በ App Lock ነው የቆለፍናቸው፣ ዝም ብለን ያለ password እንዴት ሆነን እንደምንገባ አሳያችኋለሁ። ስለዚህ ምንድነው የምታደርጉት? App Lock ን ጫን ብላችሁ ትይዙታላችሁ። ጫን ብላችሁ ትይዙና እዚች ጋር app info የምትላለች፣ app info የምትለዋ ላይ እንገባለን ማለት ነው። ወይንም ደግሞ ጫን ብላችሁ ትይዙት እንደዚህ አይነት ዝርዝር የማያመጣላችሁ ካላችሁ setting ውስጥ ገቡና App Lock ብላችሁ search ታደርጋላችሁ። Application ኑ ሲመጣላችሁ ትነኩትና app info የሚለው ውስጥ ትገባላችሁ ማለት ነው። ስለዚህ እኔ ጫን ብዬ ለያዝና app info የሚለውን እነካዋለሁ ማለት ነው። ልክ app info የሚለውን ስነካው እንደዚህ አይነት interface ያመጣልኛል። እታች ጋር እንደምታዩት open፣ uninstall and force stop የሚል አለ። በጣም ግልጽ እና አጭር የሆነ method ነው የማሳያችሁ። እዚች ጋር ምንድነው የምንለው? Force stop የምትለዋን አንዴ እንነካታለን ማለት ነው። ስለዚህ አሁን ተመልሰን ወደ application ኑ ካልገባን ወደ application ኑ እስከምንገባ ድረስ App Lock ምንድነው የሚሆነው ማለት ነው? ስራውን ያቆማል ማለት ነው። ልክ application ኑ ላይ ገብተን እንደገና ስንወጣ ስራውን ይጀምራል። ስለዚህ ምንም አይነት ችግር ስለሌለው እዚች ጋር force stop፣ if you force stop an app it may cause errors የሚል አለ። Okay እለዋለሁ፣ okay እለዋለሁ፣ ምክንያቱም ምንም ችግር ስለሌለው ነው። ስለዚህ አሁን ገብተን እናያቸዋለን። በጣም ቀላልና ቀላል method ነው። ስለዚህ አሁን ጋላሪ እናየው። ቅድም እንግዲህ ዝግ ነበር። ያው እንደምታዩት በቀጥታ ነው የከፈተው። እዚህ ጋር ደግሞ phone ኑን የምናየው ይኸው phone ኑም ተከፍቷል። ፌስቡክ ይኸው ፌስቡካችንም ተከፍቷል።
ደግሞ አሁን message ነው የቀረ፣ message ኡን ነው፣ message ኣችንም ተከፍቷል ማለት ነው። ስለዚህ በዚህ መልኩ መክፈት እንችላለን። ምንም አይነት አሻራ አላስፈለገንም፣ ወይንም password pattern አልጠየቀንም፣ ቀጥታ ነው የገባልን ማለት ነው። ነገር ግን አሁን app lock ላይ ገብተን ተመልሰን እንደገና ጋላሪ እንክፈት ብንል password ወይንም pattern ይጠይቀናል ማለት ነው። ስለዚህ በዚህ መልኩ መክፈት ትችላላችሁ። አስተያየት comment ኣችሁን comment ላይ ያስቀምጡልኝ፣ ወይንም ደግሞ በቴሌግራም ቻናላችን በቡ ሚዲያ ብላችሁ ገብታችሁ discussion group ላይ የምትፈልጉት ነገር ወይም የሚሰራላችሁ ነገር ካለ እዛ ላይ ማስቀመጥ ትችላላችሁ። አዲስ የሆናችሁ ካላችሁ please subscribe አድርጉ፣ ቪዲዮ like አድርጉ። አመሰግናለሁ።